ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን። አምባይ ነኝ። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁ። ግን ዛሬ በሚያሳዝን ቪዲዮ ነው የመጣሁት፣ እውነት ለመናገር ማለት ነው። በጣም አዝኛለሁ። ሀገራችን ላይ ምን እየተፈጠረ እንደሆነ፣ ምን እየተካሄደ እንደሆነ እውነት ለመናገር ማወቅ አልቻለም። በጣም ከባድ ነው። ከከባድም በላይ ከባድ ነው። እውነት በጣም ከፍቶኛል። እኔ ግን የሚገርመኝ፣ እውነት ለመናገር እኔ ግን የሚገርመኝ ማለት ነው፣ በሀገራችን ላይ ምን እየተካሄደ ነው? በሰው ሀገር ያውና የተባለው ዞሮ መጥቶ ይሄውና መባሉ አይቀርም የሚባለው ነገር እውነት ነው። እውነት በጣም ነው ያዘንኩት። እንደ ማንኛውም ሰው social media ላይ ዞር ዞር ስል የተለቀቀው ቪዲዮ ዛሬ ልቤን የሰበረው፣ እውነት ልቤን የሰበረው በህፃን ልጅ ፌቨን ያኔ እሷ ስትደፈር በአደባባይ የሞት ፍርድ ቢፈረድበት ኖሮ፣ ዛሬ ደግሞ ድጋሜ እቺ ሮጣ ያልጠገበች እንቆቅላ ልጅ፣ ህልሟን ያጨለመው ጀግና መግደሉንስ ይተው፣ ይድፈራትም ይግደላትም፣ ግን ምን እጅ ነው የሰቀለለት? ምን እጅ ነው የሰቀለለት? ሰው ነው ወይስ አውሬ ነው? እውነት ከባድ ነው። እውነት በጣም ነው የከፋኝ። እውነት ከባድ ነው። ለምን ለምን ወዴት ነው እየሄድን ያለ ነው? የት ነው የምንሄደው እንዴ? አረ ምን እየተደረገ ነው? አረ እግዚኦ ያስፈልጋታል ሀገራችን። እውነት ለመናገር እግዚኦ ያስፈልጋታል። ለምንድን ነው እንደዚህ አይነት ነገር እየተካሄደብን ያለው? ምንድን ነው እየተፈጠረ ያለው ሀገራችን ላይ? እኔ አላቅም፣ በእውነት እኔ አላቅም። በጣም ከፍቶኛል። እውነት በጣም ከፍቶኛል። የትኛው ዳሌዋ ነው አባብሎክ? የትኛው ጡቷ ነው? የትኛው መቀመጫዋ ነው? እውነት አንተን ለስሜት ገፋፍቶክ ልትደፍራት የቻልከው? አውሬው ጀግናው፣ አውሬው ጀግናው። እኔ ሰው ነው አይደለውም። ይሄ ሰው አይደለም፣ አውሬ ነው። ሰው ነው አይደለም። እኔ ሰው ነው አይደለም። ምን አይነት ሰውነት ነው የተነሳሳለት ለዚች ለሕፃን ልጅ ሊደፍራትስ የቻለው? አይኑን አስሮ ነው ወይስ አይኑን ከፍቶ እንደዚህ እያያት ነው ሊደፍራት የቻለው? እህት የለውም እንዴ? እህት የለውም? ደፋሪውስ እህት የለውም? ነግበኔ ነግበኔ ዋበይ የኢትዮጵያ እናት ዋበይ ነግበኔ ነው። እኔም እንደ ማንኛውም ሰው ልጅ አለኝ። እውነት ለመናገር እኔም ልጅ አለኝ። ግን ለምን ለምን የድሮ ኢትዮጵያዎች እኮ እናቶች እኮ አብረው በልተው አብረው ጠጥተው እንደፈለጋቸው የአንድ ልጅ ወጥቶ የአንዱ ቤት ያድራል። የአንድ ጎረቤት ልጅ ወጥቶ እዛኛው ጎረቤት ያድራል። ድሮ ይሄ የለም። አሁን ግን ምን እየመጣብን እንደሆነ ልናውቀው አልቻልንም። ምን እንደተፈጠረብን ልናውቀው አልቻልንም። በቀን የሚበላን አውሬ መጥተዋል ሀገራችን ውስጥ። እኔ ምን አይነት ሰውነት ነው እዚች ሕፃን ልጅ ላይ ምን አይነት ሰውነት ነው ተነሳስቶለት ሊደፍራት የቻለው? ምን አይነት ሰውነት ነው? ምን አይነት ሰውስ ቢሆን ነው? እውነት ለመናገር ሕፃን ፌቨን ያኔ አልቅሰን ብለን አደባባይ ላይ እሱ ሰውዬ ቢሰቀል ኖሮ፣ ለሱ ቅጣት ቢሰጠው ኖሮ ዛሬ ባልተደገመ ነበረ። ተለመደ። እውነት ለመናገር ተለመደ። ኢትዮጵያ ላይ ተለመደ፣ በዛ፣ ተለመደ። ተደፈረ ይባላል። በቃ ለአንድ ወር ምናምን ይወራል። ከዛም በኋላ ይረሳል። ግን ቆይቶ ደግሞ ይመጣል። ለምንድን ነው ፍርድ የማይሰጥበት? ለምንድን ነው እሱ ዝም የሚባለው? ለምንድን ነው ዝም የምንለው? ለምንድን ነው እሱ ለጊዜው ጮሆንበት መፍትሄ ሳናገኝ ለምንድን ነው ዝም የምንለው? መቼም ልጅ ያሌለው ባይኖር እህት ያጣ የለም። አረ እግዚኦ፣ አረ እግዚኦ! ምን አይነት ዘመን ነው? አረ እግዚኦ! የድሮ እናቶች እኮ እፎይ ብለው ነው እኮ የሚያድሩት። የእኛ ብጤዎቹ ግን ሱቅ ልከን ራሱ እስኪመጡ ልባችን ነው የሚቆመው። ሀገርስ ያሉት እኮ በአንድ ጎናቸው እኮ እንትን ብለውታል። እኛ በሰው ሀገር ልጆቻችንን ጥለን በሰው ሀገር ያለ ነው እንዴት እንሆን? እውነት ምን አንጀት ይቻልልን? እንዴትስ እናድርገው? ልጄ ምን ትሆን ይሆን? ምን ሰማ ይሆን? እኔ አላቅም። እውነት ጨንቆኛል። በጣም ነው የከፋኝ። ይቅርታ ቤተሰብ፣ በእውነት ከአቅሜ በላይ ነው የሆነው። ቪዲዮን ካየሁት ጊዜ ጀምሮ በቃ ልጄስ ብትሆን ኖሮ እያልኩ ውስጤ በጣም በጣም ነው የሚፈለስበው። ምክንያቱም ፍርድ ፍርድ ይገባዋል። በእውነት ፍርድ ይገባዋል። ፍርድ ይገባዋል። እውነት ለመናገር ፍርድ ይገባዋል። ተደጋገመ፣ በዛ። የነገ ህልሟን አጨለማት። የነገ ህልሟን እኮ ነው ጭልም ያደረገባት። ገሎስ የጭካኔ ጭካኔ የአውሬነት አውሬ አንስቶ ይሰቅላታል። ምንስ እጅ ነው የሰቀለለት? ሰቅሎ እስከዛም በኋላ ሄዶ እንዴት እህል ይበላል? በምን አይኑ እህቶች ካሉት እህቶቹን ያያል? አረ ጊዜው ያስፈልጋታል ሀገራችን። ስንቱ እኮ ባላተው እኮ ቁጭ ያሉ ያሉ። ምን አለበት እነሱም ቢያገባ። እቺን እንቆቅላ ልጅ ገና ሮጣ ያልጠገበች፣ ገና የእናቷን ጡት ያልጠገበች ሕፃን ልጅ፣ የ8 ዓመት ልጅ የእናቷን ጡትም ጠግባ አልጠገበችም። ስንቱ አሉ፣ ስንቱ አሉ አይደል እንዴ? ባላተው በየቤቱ የተቀመጠ ቤት ይፍረደው። በምን አይኗ አያት? እንዴትስ አያት? ከባድ ነው። እውነት ለመናገር ከባድ ነው። ያማል። በነገራችን ላይ እኔ እንደዚህ አይነት ነገር ሰምቼ ይገርም በፊት ራሱ እንደዚህ ቶሎ ነው ወደሚብሰኝ። ግን ለምን ግን ለምን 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 ለሀገራችን ፍርድ ይስጣት። እውነት ለመናገር ለዚህ ሰውየውም እንደ ሕፃን ልጅ ፌመንስ እንደ ሕፃን ልጅ ፌበን ዝም የሚባል ከሆነ ነገም እንደሚደገም አትጠራጠሩ። ነገም እንደሚደገም አትጠራጠሩ። ነግለኔ በሉ፣ ነግለኔ። ወንድም ከሆንክ ነግ ለልጄ በል፣ ሴትም ከሆንሽ ደግሞ ነግ ለኔ በይ። አይቀርምና ፍትህ ፍትህ በሉ፣ በተቻለ አቅም ፍትህ በሉ። እውነት ለመናገር በተረፈ እኔ አቅቶኛል። ነፍስ ይማር።